ሄርሜላ ለአብርሽ የ500,000 የወርቅ ሰዓት ስጦታ ሰጠችው። አይገርምም? ባለፈው ፕሮግራም አደረገችለት። ባለፈው ፕሮግራም ላይ አልተደሰትክም፣ ደስ አላለህም። ስለዚህ ወደ ዱባይ ሄደህ እንድዝናና ፈልግ ነበር። ነገር ግን ያው ስለማትሄድ እዚህ ሁኜህ ነህ እንድትደሰት እፈልጋለሁ ላይ የ500,000 ሰዓት ከዱባይ የመጣ አይገርም? ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ከኔ የበዛ ሰላም ከእናንተም ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ሁሉ እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያርግልን። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱ፣ ድጋፋችሁ አይለየኝ እላለሁኝ። ዛሬም ተመልሼ መጥቻለሁ። እንግዲህ በአብርሽና በኤርሜላ ማለት ነው። ኤርሜላ እንግዲህ እንዳያችሁት በባለፈው ፕሮግራም አድርጋ 400,000 subscribe ስለገባ ያንን በደንብ አድርጋ ፕሮግራሙን ሰፋ አድርጋ ደግሳ ምን ብላ ያው ሰርግ ላይ አድርገዋል አብርሽን ማለት ነው። እና ያው በዚያ ትንሽ አልተደሰተም ነበረ። ለምን ይሄ አስፈለገ? ለምን አደረግሽ? እኔ አልፈልግም። እኔ በፎቶ ብቻ ነበር ማክበር የፈለግኩ። ስለዚህ ይሄንን ያህል ማድረግ ምን አስፈለገ? ለምንድን ነው ይሄን ያደረግሽው? እያለ በጣም ከፍቶት ነበረ። ደስም አላለው። ከፍቶት ስላችሁ ያው ደስተኛ አይደለም። ለምንድን ነው ይሄን ያደረግሽው እያለ እሷ ደግሞ በቃ እኔ እንድትቀርበኝ እፈልጋለሁ፣ ጓደኛ እንድታደርገኝ እፈልጋለሁ፣ ጓደኛ እንደሆን እፈልጋለሁኝ። ማንኛውም ሰው እያገኘህ በሰፈር ስታገኝ ማንኛውም ሰው ትቀርባለህ፣ ጓደኛ ታደርጋለህ። So እኔም እንደዚያ እንድታደርገኝ ነው እንድታቀርበኝ ነው የምፈልገው፣ ቅረበኝ፣ እንደዚያ ነው ብለው ነበረ። ነገር ግን ያው ከፍቶታል፣ ለምን አዘጋጀሽ ብሎ ማለት ነው። ዛሬ ደግሞ ያው ሁለተኛ ወደ ዱባይ ሂዶ እንድዝናና ፈልጌ ነበረ፣ አይምሮን free እንዳደርግ ፈልጌ ነበረ። So ወደ ዱባይ ከሄደ ወደ 400 እና ወደ 500 ሺህ ይፈጃል ከሄደ። ስለዚህ ያን ለዚያ ብዬ ያሰብኩትን አሁን ደግሞ ደስተኛ እንዲሆን ስለምፈልግ የ500,000 የወርቅ ሰዓት አሰርቼ ከዱባይ አምጥቻለሁ። ይህን ይቀበለኛል ወይስ አይቀበለኝም ብላ ያው እንትን ብላለች ማለት ነው። ያው መጨረሻ ላይ ያው ቃል አስገባችሁ፣ ቃል መጣ፣ ቃል አስገባችሁ ማለት ነው። እሺ አለ። ያው እየፈራ ነው በነገራችን ላይ አብርሽ በጣም እየፈራ ነው ማለት ነው። እሺ ምንድነው ነገር ይብላት መጀመሪያ ቃል ግባሉት ማለት ነው። ያው አቤልና እንትናማ ሮቤልም አለ ጓደኛው ማለት ነው አንድ ላይ እና ወዶችዬ ያው እንግዲህ ዛሬ በጣም ደንግጧል። የእውነት ለመናገር በጣም ነው የደነገጠው ሲያየው ይሄንን ላሰሩ ምን ላደርገው ነው? ለምንስ አስፈለገ? ጥያቄ ልጠይቅሽ አላት። እሺ ጠይቀኝ አለችው። ለምንድን ነው ይሄን ሁሉ የምታደርግልኝ አላት። እንድትቀርበኝ ስለምፈልግ ጓደኛ እንድትሆነኝ ስለምፈልግ ነው አለችው። ይሄን እኮ ታዲያ ጓደኝነት እኮ ዝም ብዬ እንደዚህ normal gift ሳትሰጪኝ እሆንሻለሁ ለምን ይሄን አስፈለገ ነው ያላት። ነገር ግን እሷ ግን ደስተኛ እንድትሆን ስለምፈልግ ነው አሁን ያለህበትን ሁኔታ ስለማቅ ደስተኛ እንድትሆን ስለምፈልግ ነው። ስለዚህ ደስተኛ ሁንልኝ ነው እያለች ያለችው ማለት ነው። ሄርሜላ ቆንጆ ማለት ነው። እንግዲህ ሩታ መልካም መቃጠል በእጃዙት ወርቅ እንደ መዳብ አይቆጠርም ምን የሚባል ተረት አባባል አለ ማለት ነው። ሩታ እንግዲህ ያው ቢሏት ቢሏት ቤተሰቦቿን ቢሏት ብዙ እየማለቻት የአብርሽ እህት ጋሽዬም ከአንዴም ሶስት ጊዜ ሄደ እና ሩታ እንግዲህ ማለት ነው ያው ብዙዬም ጋሽዬም ቢለማ ቢለማ አሸንፋለች ማለት ነው። ዋሽቶኛል፣ ሌላ ልጅ አለው አይሆንም ብላ ነበረ። እንግዲህ አሁን ደግሞ እንግዲህ ሄርሜላን ስታይ እንግዲህ ምን እንደምትል አላውቅም ማለት ነው። መልካም የመቃጠል ጊዜ ሩታ እንግዲህ ማለት ነው ለመናገር ሩታ አላወቀችበትም ማርያምን። ምክንያቱም ባሏን እሷ የአብርሽን እሷ ራሷ ናት የምታውቀው፣ አብርሽን ራሷ ታውቀዋለች። ነገር ግን እሷ እንደዚህ መሆን የለባትም። ግምጭጭ ብላ በጭራሽ አይሆንም ብትባል ብትሰራ በሰዎቿ ቤተሰቦቹ እየወደዷት እየለመኗት፣ ነገር ግን በጭራሽ እሺ ልትል አልቻለችም ማለት ነው። አሁን እንግዲህ ሄርሜላ ይዛዋለች ማለት ነው። እንግዲህ ያው አብርሽ እንግዲህ ያንን ሰዓት ተቀብሏል። የ400,000 ሰዓት ተቀብሏል ማለት ነው። አሰረው ለወዲያው በኋላ መጨረሻ ላይ ግን ይውለቅ ይሄኛውን ላድርገው ምናምን አለ። በጣም ከፋል፣ ደንግጧል። ግን እሱን በምንድን ነው ይሄንን ያህል ሁሉ ለእኔ እኮ just የ500 ብር የ3,000 ብር የ2 ብር ሰዓት ይበቃኛል። ለምንድን ነው ይሄን ያህል ወጪ ምናምን አላት። ግን እሷ ያው ጓደኛዬ እንትን ስለምፈልግ ስለምወድ ነው፣ እንድትቀርበኝ ስለምፈልግ ነው። አትራቀኝ፣ ቅረበኝ፣ እንደ ማንኛውም ሰው ቅረበኝ። እኔ ሌላ አስቤ ሳይሆን ተናግራለች ሄርሜላም ሌላ ነገር አስቤ ሳይሆን በቃ ለ sister brother ኤ ጓደኛ እንዲሆን እኔ የፈለግኩት ስለዚህ እንዲቀርበኝ ስለምፈልግ ነው። እባክህ ቅረበኝ፣ አትፍራኝ፣ እኔ አስፈራለሁኝ ወይ እያለች ነው ያለችው ማለት ነው። ያው ሰዓቱም ተቀብሏል። እንግዲህ አብርሽ እንግዲህ አይን አፋር ነው አይዶ ነው እንግዲህ አላቅም። ኤርሜላ ከኋላዋ ጀርባ ምን ይዛ ትምጣ አላቅም።
ብቻ አላውቅም። ለማንኛውም ግን ያው ያንን ሰዓት እንግዲህ ተቀብሎታል። ያው እንግዲህ እንደ አቤሏም እንግዲህ እኛ ምሳ ዘንድ ጠብቃችሁ፣ እኛ ምሳ ዛሬ ምሳ በእኛ ወጭ ነው። ስለዚህ እናንተ እስከዚያ ድረስ አውሩ ብለዋቸው ጥለዋቸው ሄዱ ማለት ነው። መናገር ሄርሜላ ኃይለኛ አይን አውጣ ናት። ሳመችው እኮ ጉድ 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 ሳመችው፣ እቅፍ አድርጋ ሳመችው። በደንብ አላቀፈኝም ትለዋለች። የፈጣሪ ጉድ! ይሄን ስታይ እንደው ሩታ ምን ትል የፈጣሪ ያለች የእውነት እቅፍ አድርጋ ሳመችው ሩታ እንትና ሄርሜላ አብርሽን ማለት ነው። ቅረበኝ አለችው። እንደ ማንኛውም ሰው የመቅረብ ትችላለህ። ስለዚህ ቅረበኝ፣ ለምንድን ነው የምትሸሸኝ? እባክህ ቅረበኝ ብለዋለች ማለት ነው። እንግዲህ ያው አብርሽም ተለምኗል። እንግዲህ እሺ ችግር የለውም። እኔ አሁን ትንሽ ያስፈራኝ ነገር ይሄን ሁሉ ወጪ ለምን አወጣሽ? ባለፈው ይሄን ያላወጣሽ፣ አሁን ደግሞ እንደገና ደግሞ የ400,000 ሰዓት የወርቅ ሰዓት ለምን አስፈለገ? ለአንድ ለእኔ ለተራ ይሄን አይገባኝም። ስለማይገባኝ ነው የቅር የሚለኝ ስለማይገባኝ ነው አይገባኝም እያለች ነው እያለ ነው ያለው ማለት ነው። እሷ ደግሞ በቃ ስለምወድ ነው ስለምወድና ጠንካራ ልጅ ስለሆንክ ጎበዝ ስለሆንክ ነው። ስለዚህ አሁን ደግሞ ማንም የለህም። አንደኛ እኔ በስራ ተጠምጄ ሴቱን ጓደኛ ሆነ ወንዱን ጓደኛም ሆነ የለኝም። ስለዚህ እኔ ራሱ ጓደኛ ያስፈልገኛል። ስለዚህ እባክህ አትራቀኝ፣ ቅረበኝ፣ እኔ የማስፈራ ሰው አይደለሁም ምናምን እያለኝ ነው ማለት ነው። ሄርሜላ እንግዲህ ሩታዬ እንግዲህ መልካም መቃጠል እናቴ፣ ምንም ማድረግ አይቻልም። እንግዲህ ራስሽ ነሽ ያጠፋሽው ማለት ነው። ራስሽ ነሽ ያጠፋሽው። እንግዲህ መልካም መቃጠል። ይህን ይመስላል የዛሬው ቪዲዮ ውዶችዬ። ከወደዳችሁት share፣ like፣ subscribe እያደረጋችሁ አበረታቱኝ። ባካችሁ ስታዩ like አድርጉ፣ share ም አድርጉልኝ፣ አበረታቱኝ፣ ድጋፋችሁ አይለየኝ እላለሁ ውዶችዬ። ቅንነት ለራስ ነው። በቅንነት subscribe share አድርጉልኝ። ምንም አይከፈልበትም። ይሄ ቀላል ነው ማለት ነው። Like አድርጋችሁ ቪዲዮ ስታዩ like አድርጉ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ደግሞ ሀገራችን ኢትዮጵያ ሰላም ያደርግልን። Bye bye።